ማልቀስ መከፋት ቀረ መዋከብ፣ እምባን የሚያብስ ቀናችሁን የሚያድስ።
ለዚህ ስራ የቤቱ ባለቤት ነኝ። ለዚህ ስራ
ሰላም ሰላም፣ እንዴት ናችሁ? ዲቻናል ቤተሰቦች፣ በመጨረሻው ቪዲዮ ሰሞኑን ቬሮኒካ አዳነ የሰራችበት አዲስ ፊልም ተለቋል። የፊልሙ ርዕስ ምን የሚል ነው ብዬ ጠይቄያችሁ ነበር። ትክክለኛው መልስ እንግዲህ ቀይ መስመር ነው። የ2000 ብሩ አሸናፊ ማን ይሆን? እጣውን እናውጣ። በአጠቃላይ እንደምታዩት 804 comment ኦች ናቸው ያሉት። Pick a winner። ቀይ መስመር ብላለች ሜሮን ደሞዝ። በኢንስታግራም አናግሪኝ፣ 2000 ብርሽን መውሰድ ትችላለሽ። የዛሬውም ጥያቄ ተመሳሳይ ነው። ተዋናይ እንግዳ ሰው ሀብቴ ወይም ቴዲ በሚል ስሙ የምናውቀው አርቲስት ከሰራባቸው ፊልሞች ውስጥ ሁለቱን ብቻ ጥቀሱ። ሌላው ደግሞ ሁላችሁም እንደምታውቁት የዩቲዩብ ኮርስ እየሰጠው ነበር። እኔ አሁን ደግሞ ከሌላ ቲክታከሮችና እንደዚህ ኦንላይን ስራ ከሚሰሩ ልጆች ጋር በመተባበር በአካል ስልጠና መውሰድ ለምትፈልጉ ልጆችም የአካል ስልጠና እያዘጋጀን ነው። ስለዚህ መጽሐፍም እየተጻፈላችሁ ነው። ከዩቲዩብ ውጪ ሌላም ኦንላይን ስራዎችን መስራት እፈልጋለሁ፣ እንደ forex፣ crypto፣ Upwork እና የመሳሰሉ የኦንላይን ስራዎችን በአካል ጭምር ስልጠና ለመስጠት ዝግጅት ጨርሰናል። ስለዚህ በዚህ ቁጥር በመደወል ተመዝገቡ። እነዚህ ሁሉም ስልጠናዎች by the way በዶላር ተከፋይ የሚያደርጓችሁ ስልጠናዎች ናቸው። አሁን $1 በኢትዮጵያ ስንት ብር እንደሆነ ሁላችሁም ታውቃላችሁ። እነዚህ ስራዎች ደግሞ የትምህርት ደረጃ፣ የስራ ልምድ የማይጠይቁ ስራዎች፣ በቤታችሁ ሆናችሁ መስራት የምትችሏቸው ስራዎች ናቸው። እናንተም መስራት መለወጥ ትችላላችሁ። አሁኑኑ ተመዝገቡ። ለማንኛውም ዛሬም እንደተለመደው ሰሞኑ social media ላይ መነጋገሪያ ሆነው ሲዘዋወሩ የነበሩ ጉዳዮችን ነው የምናየው። በዋነኝነት የምናየው ከተዋናይ እንግዳ ሰው ሀብቴ ወይም ቴዲ ጋር የተያያዘ ጉዳይ ነው። ቴዲን በተመለከተ እንግዲህ የተለቀቀው ቪዲዮ ብዙዎቻችን ያልጠበቅነውን ሚስጥርም ይዞ ወጥቷል። በደንብ የምናየው ይሆናል። የኔን አስተያየት የምነግራችሁ ይሆናል። ሌላም አዝናኝ አስተማሪ ቪዲዮዎች እንደተጠበቁ ናቸው። ለዚህ ቻናል አዲስ የሆናችሁ ሰዎች subscribe ማድረጋችሁን በፍጹም እንዳትረሱ። ሁላችሁም እንደተለመደው ይህንን ቪዲዮ like። ይህ ዳሎል ኢንተርቴይንመንት ነው። እንደተለመደው ቪዲዮአችንን በአድናቆት እንጀምራለን። በተለይ ቲክቶክ ላይ በጣም ብዙ ደግ ሰዎችን አይታችሁ ሊሆን ይችላል። ይሄ ልጅ ምን አይነት ደግ ልጅ ነው ብላችሁ ተደንቃችሁ በቃ ተገርማችሁ አልፋችሁ ሊሆን ይችላል። እነዚህ ሁሉ ልጆች ግን ያው ራሳቸው የቀረጹት ቪዲዮ ነው ያያችሁት። ዛሬ ግን ትንሽ ለየት ያለ ቪዲዮ ነው የተለቀቀው። አንድ ሰው በራሱ ተነሳሽነት ያለ ምንም ካሜራ ያለ ምንም editing ራሱ በአካል ተገኝቶ ደግ ስራ ሲሰራ ሌላ ሰው በድብቅ ቀርጾ ነው የለቀቀው። ብዙ ጊዜ እንግዲህ የምናየው ክፉ ስራ ነው በድብቅ ካሜራ የሚቀረጸው፣ ግን አንዳንዴ እንደዚህ አይነት ደግ ስራም በካሜራ ሲቀረጽ ደስ ይላል።
ሰላም፣ እንዴት ናችሁ? ሰሞኑን በመንገድ ሳልፍ ያየሁትን አንድ በጎ ተግባር ላካፍላችሁ ነው። ይህን ቪዲዮ ስቀርጽ ፍቃዳቸውን አልጠየኩኝም፣ ግን ያስተምረናል ብዬ። ሰላም፣ እንዴት ናችሁ? ሰሞኑን በመንገድ ሳልፍ ያየሁትን አንድ በጎ ተግባር ላካፍላችሁ ነው። ይህን ቪዲዮ ስቀርጽ ፍቃዳቸውን አልጠየኩኝም፣ ግን ያስተምረናል ብዬ ስላሰብኩኝ ነው share ላረጋችሁ የፈለግኩት። እንግዲህ ጧት ጧት ላይ በዚህ መንገድ የሚያልፉ ወላጆች፣ ተማሪዎች አሉ፣ የመንግስትም የግልም። እንግዲህ በምታዩት መልኩ ዳቦ እያነሱ ቁርሳቸውን እየበሉ ነው የሚሄዱት እና ይህንን ደግሞ የሚያዘጋጁላቸው እኚህ ሰው ናቸው። በጣም የሚገርማችሁ ጠዋት ላይ 1 ሰዓት ላይ በዚህ መንገድ ብትመጡ ሁሉም ተማሪ ዳቦ እየበላ ሲሄድ ነው የምታገኙት። እና ይህንን ቪዲዮ ስቀርጽ ለአንድ ቀን ብቻ አይደለም፣ በተለያዩ ቀን የቀረጽኩት እና ለአንድ ቀን የሚያደርጉት ተግባር አይደለም። ሁል ጊዜ ጠዋት ጠዋት ላይ ተነስተው ለተማሪዎች በዚህ መልኩ ያዘጋጃሉ ማለት ነው። እና በዚህ ጋር የሚያልፍ የትኛውም ተማሪ ቁርስ መብላት ከፈለገ እየበላ ነው የሚሄደው።
የሚገርም ነው እንዳለችው በአንድ ቀን ብቻ የተቀረጸ ቪዲዮ አይደለም። በተደጋጋሚ እዛ ቦታ ይሄ ሰው እስቲ ድጋሚ ነገም እንደዚህ አይነት ነገር ያደርጋል፣ ከነገ ወዲያም እንደዚህ አይነት ነገር ያደርጋል ብላ check አድርጋ መታ ስታይ ሁሌ በቃሉ እንደተገኘ ነው። እነዚህ ልጆች ከቤት አሁን ሁላችሁም ባለፈውም ተናግሬያለሁ ይሄን ነገር፣ ኢትዮጵያ ውስጥ ልጆችን ቁርስ፣ ምሳ፣ እራት አብልቶ ማኖር በተለይ ለደሞዝተኛ አባት እናቶች ምን ያክል ከባድ እንደሆነ አንስቻለሁ ባለፈው። እና ይሄ ሰው ይህንን ችግር በደንብ አውቋል። ማለት መንገድ ላይ ወጥቶ የሚለምን ሰው ብቻ አይደለም ድሃ በዚህ ሰዓት፣ የምር በየቤቱ የሚኖሩ ብዙ ኢትዮጵያውያን አሉ የኛ ድጋፍ የሚያስፈልጋቸው። Seriously በየቤታቸው ስላሉ፣ ከቤት ስላልወጡ፣ ጎዳና ስላልወጡ ብቻ እንደሚበሉ የሚታሰብ ግን ቁርስ፣ ምሳ፣ እራት መብላት በጣም የከበዳቸው ብዙ ቤተሰቦች አሉ በዚህ ሰዓት እና የሚገርም ተግባር ነው።
በጣም ደግሞ የሚገርመው አንዱ በልቶ አንደኛው እንዳያጣ በዚህ መልኩ አሰልፈዋቸው ልክ እንደ አባት ለሁሉም በእጅ በእጃቸው እየሰጡ እስከ መግቢያ ሰዓታቸው ወይም ተማሪ መግቢያ ሰዓት እስኪያልቅበት ሰዓት ድረስ ቆመው ለሁሉም ተማሪ ነው የሚሰጡትና ቆሜ ነው የታዘብኩት። የእውነት ነው የምነግራችሁ እና ምን አይነት ልብ ነው፣ ምን አይነት ቅንነት ነው እና ምን ማለት እንዳለብኝ አላቅም።
እንደሱ መሆን ቢያቅተኝም ቆሜ ማጨብጨብ አያቅተኝም። በጣም በጣም የሚገርም ስራ ነው። እንደዚህ አይነት ሰዎች መበረታታት አለባቸው። Seriously በጣም በጣም የሚገርም ስራ ነው። እናመሰግናለን። ቀጥታ ወደ ተዋናይ እንግዳሰው ሀብቴ ጉዳይ ስናልፍ እንደነገርኳችሁ እሱን በሚመለከት አንድ ቪዲዮ ቲክቶክ ላይ ተለቆ በጣም ብዙ ሰዎች share ሲያደርጉልኝ ነበረ። እስቲ ተመልከት ይህንን ጉድ የሚል ሰው አለ፣ የሰራውን ግፍ ተመልከት የሚል ሰው አለ። በጣም ብዙ ሰው ነው የላከልኝ። ቪዲዮን አሳያችኋለሁ። ቪዲዮ በአጠቃላይ ምን እንደሆነ ላስረዳችሁ። ከዛ በፊት አከራዩ ነች ይህንን ቪዲዮ የለቀቀችው። የእሱ አከራይ የነበረች ሴት ነች። አሁን እሷ ቤት አይደለም የሚኖረው። እንዴት ከዛ ቤት እንደወጣ፣ ምን እንዳደረገ፣ ምን አይነት በደል እንደፈጸመ ብላ ራሷ የሰራችውን ቪዲዮ ራሷ እሱንም ቀርጻ ከእሷ ስልኳን ለመመንተፍ ሲሞክር ምናምን ከእሱ ጋር ጸብ ውስጥ እስከሚገቡ ድረስ ፖሊሶችን እስክጠራ ድረስ ያደረሳቸው ነገር ራሷ በቪዲዮ ቀርጻ ምለቃለች። እስቲ ለማንኛውም ቪዲዮን አይተን እንመለስ።
ላወራችሁ የመጣሁት ስለ አርቲስት እንግዳሰው ሀብቴ ወይም ደግሞ ቴዲ ስለሚባለው አርቲስት ነው። ያው ስላደረጋቸው አስነዋሪ እና አሳፋሪ ከአንድ ከሚዲያ ሰው የማይጠበቁ ድርጊቶች ነው። አርቲስት እንግዳሰው ሀብቴ ላለፈው አንድ አመት ከምናምን ገደማ ቤቴን ለመኖሪያ ቤትነት ተከራይቶ ይኖር ነበረ። So ከወራት በፊት ከተወሰነ ጊዜ በኋላ ራሴ ልኖርበት ስለምፈልግ ቤቱን እንዲለቅልኝ በስልክ ነግሬው እሺ ችግር የለውም በማለት ተስማምተን የነበረ ሲሆን ከዛ በኋላ ግን ያው መንግስት የአከራይ ተከራይ ውል የ2 ዓመት ውል አድርጉ የሚለው አዋጅ ሲመጣ በድጋሚ ነገርኩት። ውሉን መፈጸም አልችልም፣ ምክንያቱም ከወራት በኋላ የምንኖርበት ቤት ነው ብለን ነገርነው። እሱም ተስማማ፣ okay ምናምን አለ። ነገር ግን ከጀርባ ሄዶ ያደረገው ለወረዳዎች complain በማድረግ አከራዮቼ ውል አልሰጡኝም በማለት ወረዳዎች በአስገዳጅ ሁኔታ ውል እንድንሰጠው ተደጋጋሚ ደወሉና ክስ ቀርቦባቸዋል አሉን። ቤቱን ሊለቅ ያልፈለገበት ምክንያት ዋነኛነቱ ምንድን ነው? እሱ ለመኖሪያ ቤት ተከራይቶ እያለ ለፊልም ቀረጻ ይጠቀመው ነበረ ቤቱን በማከራየት እና የተለያዩ ፊልሞች ላይ ስድስት ሰባት የሚሆኑ ፊልሞች ላይ ቤቱን ለቀረጻ እያከራየ ተጠቅሟል እና ያ ነገር ነው ቤቱን ለመልቀቅ እንዳይፈልግ ያደረገው። So ወረዳዎች communicate ሲያደርጉን ወረዳ ሄድን፣ ውል ማድረግ አንችልም because ከወራት በኋላ እኛ እንገባበታለን፣ እንዲለቅም አስቀድመን ተነጋግረን ተስማምተናል አልናቸው። Understand አደረጉን። Then suggest ያደረጉን ነገር ምንድን ነው? በቃል የተስማማችሁትን በወረቀት አስፍሩትና የተወሰነ የወራት ጊዜ ሰጥታችሁት ቤት መፈለጊያ ቤቱን እንዲለቅላችሁ ስምምነታችሁን በወረቀት አድርጉት አሉን።
So እዚህ ጋር የተፈጠረው ነገር በአጠቃላይ summarize አድርግላችሁ እሱ እሷ ቤት መቆየት ፈለገ፣ የ2 ዓመት ውል መፈራረም ፈለገ። እሷ ደግሞ አይ ቤቱን እኔ ልገባበት ስለሆነ ውሉን አልፈርምም፣ ስለዚህ እስከዛ ቤት ፈልግ ትለዋለች። እሱም እሺ ይላል። ግን ከኋላ ሄዶ ለወረዳዎች ይናገራል፣ እንደዚህ ውል አልፈጽምም ብላለች በሚል ማለት ነው። So እሷን ይጠሯታል ወረዳዎች። So እሷ ሄዳ ደግሞ ከእነሱ ጋር ታወራለች፣ ያለውን ነገር ታስረዳለች። So እንደዛ ከሆነ ውሉን መፈረም ግዴታሽ አይደለም። So ማድረግ ያለብሽ ነገር ምንድነው? ቤት እስከሚፈልግ ድረስ ጊዜ ስጪው ይላታል። So በዛ ይስማማሉ ማለት ነው። ያው ንግግሯ ያልገባችሁ ሰዎች ካላችሁ ብዬ ነው።
እንዲሁም ደግሞ እሱ ራሱ ሄዶ ከጀርባ complain አድርጎ ራሱ እንደከሰሰንም ነገሩን። Finally ያንን ውል ልናደርግ የ4 ወር ጊዜ ሰተነው ቤቱን እንዲለቅ እዛ ወረቀት ላይ እንዲፈርምልን ደውለን ጠየቅነው። እሱም እሺ እፈርማለሁ፣ እሺ እለቃለሁ ባላችሁት ጊዜ አለ። ያንን ወረቀት ልናስፈርመው ደጋግመን ደወልን። በጣም ብዙ ጊዜ ደጋግመን ደወልን፣ ስልክ አይመልስም። በቃ ቤቱ ሄደን ማስፈረም አለብን ብለን ወረቀቱን ይዘን ሄድን። ቤቱ ስንሄድ የተፈጠረው ነገር በር አንኳኳን፣ ሰራተኛዋ መጣች፣ በር አልከፈተችም። ቴዲን ፈልገን ነው አልናት። ማናችሁ? አከራዮች ነን። Okay check ላድርግ እንዳለ አለች። በር ክፈችልን ቤት አለ አልናት። ከዛ አይ ልደውልለትና check ላድርግ ስናት እሺ እዚህ ጋር ቆመሽ ደውዪ አልናት።
አልከፈተችም በሩን፣ በአጥር ነው የምናወራው። እና አይ የለም የለም ምናምን ብላ በጣም በቃ የሰው ልጅ እንደዚህ disrespect ሊደረግ አይችልም ብላ በዛ ክርክር ውስጥ ለ2 ሰዓት ያህል እዛው በር ላይ ሆነን ስልኩን እየሞከርን ስልካችንን አይመልስም። ለ2 ሰዓት ያህል ቆምን። ሰራተኛዋም አልከፍትም ብላ ትታን ሄደች።
በቃል የተነጋገሩትን ነገር በጽሁፍ ለማስፈር 4 ወር እሱ ጠብቆ ከዛ በኋላ እንደሚወጣ ለመፈረም ማለት ነው። እና እነሱ ቤት ሲመጡ እሱ ያው በሩን መክፈት አልፈለገም፣ ውስጥ እንዳለ መናገር አልፈለገም። በተደጋጋሚ ሲደወልለት ስልክ አያነሳም ነው ነገሩ። እነሱ ደግሞ ያ ሲነገራቸው ተመልሰው መሄድ አልፈለጉም። በእርግጠኝነት እሱ ቤት እንዳለ የሆነ ነገር አይተዋል።
So እኔ በዚህ አጋጣሚ ፖሊስ ጣቢያ ሄጄ ፖሊሶችን ይዤ መጣሁ። ክፈች ያሏት ሰራተኛዋን አልከፍትም፣ ቴዲ የለም ነው የምትለው። ቴዲ ባይኖርም እኛ አከራዮች ነን፣ ቤታችንን አይተን መውጣት እንፈልጋለን። ይዘን የመጣነውንም ወረቀት በር ላይ ለጥፈን መሄድ እንፈልጋለን። ስለዚህ በር ክፈችልን አልናት። አልከፍትም አለች። ፖሊሶቹን ብዙ ተነጋገሩ፣ ብዙ ተቆጧት። በቃ በጣም disrespect በሆነ መንገድ ነው እንትን የምትለን። ቴዲ ግን ያው አለ፣ መኪናው ግቢ ውስጥ ነው ያለው፣ ይታያል።
So እንዳልኳችሁ ነው፣ ግቢ ውስጥ መኪናው እንዳለ አውቀዋል እና እሱ መኪናውን ግቢ ውስጥ አቁሞ የትም አይሄድም በሚል ነው። እሺ።
ደወለ ራሱ፣ ይህ ግብ ግብ ሲፈጠር ደወለ። ከዚህ በፊት የምናወራው በወኪላችን በኩል ነበረ። ለወኪላችን ደወለ። ወኪላችንም ቆሞ ነበር በር ላይ አብሮን። ደወለለት እና እኔ እኮ ቤት ስለሌለው ነው ምናምን አለ። Then ፖሊሱ ተቀበለውና no፣ በር መክፈት አለብህ፣ ቤት ብትኖርም ባትኖርም ፖሊስ ይዘው መጥተው ባለቤቶቹ even ባለቤት በመጣበት ሰዓት anytime ቤቱን ንብረቱን የመጎብኘት የመቆጣጠር መብት አለው። በሩን አስከፍት አሉት። Finally በሩን ከፈተችልን። Then ገባን። ቤት ውስጥ ሳሎን ውስጥ ማንም የለም። ላይ መኝታ ቤት ውስጥ ገባን። ሁለቱ መኝታ ቤቶች ላይ ማንም የለም። በጠዋት እንሄድ ነው እኛ። Then አንደኛው መኝታ ቤት ተቆልፏል። እዚህ ይህን ክፍል ክፈችልን ስንላት no አይ እዚህ ክፍል የቀረጻ ውድ የሆኑ device ኦች ስላሉ ራሱ ነው ቆልፎ የሚሄደው አለችን። So አይ አስከፍችልን ካልሆነ አንሄድም አልናት። ቁልፍ የለኝም ምናምን አለች። አይ በቃ የቤቱ ባለቤቶች እኛ ነን፣ ስለዚህ ለምናደርገው ነገር ኃላፊነት እንወስዳለን እና በሩን ሰብረን እንከፍተዋለን ብሎ በሩን አንድ ሁለቴ በእርግጫ ሲለው በሩ ተከፈተ። በሩ ሲከፈት አርቲስት እንግዳ ሰው ሀብቴ ወይም ደግሞ ቴዲ ከአንድ ጓደኛው ጋር፣ ወንድ ጓደኛው ጋር እና ከአንዲት ሴት ጋር፣ ሁለት ወንዶች ከአንድ ሴት ጋር ሆነው room ውስጥ አሉ።
አዎ፣ በጣም ከባድ ነው። ምን አይነት ስሜት እዛ ጋር ሊሰማቸው እንደሚችል ማሰብ ከባድ አይመስለኝም። መጀመሪያ የቤት ሰራተኛዋ ቤት የለም እሱ አለች። ከዛ እንደምንም ፖሊስ አምጥተው ምናምን ከፈቱ። እዛ ውስጥ ሲገቡ መኪናው ቆሟል ምናምን። እዛ ራሱ ደውሎ ደግሞ ቤት የለሁም ምን ያለ። ከዛ ሄደው ደግሞ ሁሉንም ክፍል ይህን ያክል step እንዴት እንደሄዱ ራሱን ያላቅ። ምናልባት ፖሊስ መኖሩ እዛ ጋር፣ ያው እዛ ጋር ፖሊስ በአይኑ እያየ ስለሆነ ለሚያደርሱት የትኛውም ነገር ኃላፊነት የሚወስዱት ራሳቸው ስለሆነ I think እንደዚህ ያደረገችው ለምን ቤት እያለ የለሁም ይላል የሚለውን ነገር በጣም እንትን ለማድረግ ነው መሰለኝ እና የሆነ tense የሆነ ነገር ተፈጥሯል በመሀላቸው። ይህን ያክል step መሄድ ለምን እንዳስፈለገም አልገባኝም። ግን መሀላቸው የሆነ ግልጽ ያልሆነ tense የሆነ ነገር ተፈጥሯል። በእርግጠኝነት ልል የምችለው ነገር ይሄ ነው። በመሀላቸው ትልቅ የሆነ ጸብ ተፈጥሯል። እንደዚህ አሁን እኛ ያልሰማነው ነገር ሊኖር ይችላል እንጂ ማንም አከራይ መጥቶ ይህን ያክል step ይሄዳል ብዬ አላስብም።
እና በዚህ አጋጣሚ immediately መጣልኝ እኔ ቪዲዮ መቅረጽ እንዳለብኝ ነው። ስልኬን አንስቼ ቪዲዮ መቅረጽ ጀመርኩኝ በነበረው ግርግር። በሩ ሲከፈት ቴዲ ቪዲዮ እየተቀረጸ መሆኑን ሲያውቅ ስልኩን ለመንጠቅ ከኔ ጋር መታገል ጀመረ እና በሩን ሊዘጋብን መታገል ጀመረ። Then ፖሊሶቹ ገቡና አገላገሉ። ከዛ በኋላ ቁጭ ብለን ወደ መነጋገር መጣን። ያሉበትን ጥፋቶች ነገሩት። ፖሊሶቹን ብዙ ተቆጡት። Then ይቅርታ ጠይቆ የወሰድነውን ወረቀት ፈረመልን። ቤቱን በ4 ወር ጊዜ ውስጥ እያጎደላቸውን ያበለሻሻቸውን ነገሮች በሙሉ ወደ ነበረበት መልሶ ሊያስረክበን ተስማምተን ወጣን። እዚህ ጋር ሳልነግራችሁ miss ያደረግኩት ነገር ያንን ውል ስንፈራረም እሱ ደግሞ ቪዲዮ መቀረጹ በጣም worry አድርጎት ነበር እና ይሄ ቪዲዮ ለማንም የትም እንደማይወጣ ፈርሚልኝ አለ። እኔም ደግሞ ችግር የለውም ፈርምልሃለሁኝ፣ ነገር ግን አንተ ቤቱን በነበረበት ሁኔታ አድርገህ እንድታስረክበን አንተም እዚህ ጋር በእነሱ ፊት በምስክሮች ፊት ቃል ገብተህ ፈርመሃል።
እሷ ልትቀርጽ ስትሞክር እሱ ስልኳን ለመንጠቅ መሞከሩ፣ ከዛ በኋላ ሌላ ሰው ነው ሄዶ ያስቆመው። ቪዲዮ ላይ አይታችሁ ከሆነ ድጋሚ ታይታላችሁ። ሌላ ሰው ነው ሄዶ ያስቆመው እና ምን ሊያረጋት ነበረ? ያ ሰው ባይገላግላቸው ያቺ ሴት ሄዶ ሊመታት ነበረ፣ ምን ሊያረጋት ነበረ የሚል አስተያየት የሚሰጡ ሰዎች ነበሩ። ሌሎች ደግሞ እሷስ ለምን ትቀርጸዋለች ማለት እንደዚህ አይነት ግጭቶች በማንም መካከል ሊፈጠሩ የሚችሉ ነገሮች ናቸው። ግን እሱ ታዋቂ ስለሆነ ብቻ በመቅረጽ እሱም ቪዲዮ በመቅረጽ advantage ለመውሰድ ለምን ትሞክራለች የሚሉ ብዙ ሰዎች ነበሩ። ይህንን comment የሰጡ ሰዎችም ያለ ምክንያት አይደለም እንደዚህ ያሉት። በተለይ ኢትዮጵያ ውስጥ ታዋቂ ስትሆኑ የራሱ ጥቅም አለው ታዋቂ መሆን። ነገር ግን በተቃራኒ አቅጣጫ ደግሞ በጣም ትልቅ ጉዳት አለው ታዋቂ መሆን። ማለት አሁን እንደዚህ አይነት ክርክሮችና እንደዚህ አይነት ግጭቶች የትም ሊፈጠሩ የሚችሉ ግጭቶች ናቸው። ግን ታዋቂ ስትሆኑ ችግሩ ምንድን ነው? እናንተ ስሜታዊ ስትሆኑ የሆነ ነገር ልታደርጉ ስትሞክሩ ሌላ ሰው ቢቀርጽና ያንን ነገር ቢለቅ ህዝቡ እናንተ ላይ ነው በቃ የሚወርድባችሁ። So ሁሌ በቃ ስሜታዊ ላለመሆን መሞከር አለ። ሰው ፊት በቃ ልትቀረጹ በምትችሉበት ሁኔታ ሁሉ መጠንቀቅ ምናምን አለ እና disadvantage ኡ ይሄ ነው። ይህንንም እሱ ለዛም ፈርቶ ነው አሁን ፈርሚ፣ ይሄ ቪዲዮ እንዳይለቀቅ ፈርሚ፣ አንቺም እኔም ቤትሽን መልስልሻለሁ፣ አንቺም ይሄ ቪዲዮ እንዳይለቀቅ ፈርሚ ብሎ አስፈርሟታል። ከዛ በኋላስ ቪዲዮ ተለቋል አይደለ? ለምን ቪዲዮን እንደለቀቀችው ምን ልታደርግ እንደዚህ እንዳደረገች ደግሞ ስታስረዳ እስቲ እንስማት።
ቪዲዮን እዚህ ላይ አብሬ እለቅላችኋለሁ፣ attach አደርግላችኋለሁ። ከዛ በኋላ የሆነው ነገር ነው እንደገና ሌላ ችግር ውስጥ ደግሞ የከተተና ሰው ቤቱን የ4 ወር ጊዜ ሰተነው ነበር። ከ4 ወር በፊት ቀድሞ ለቀቀ። ቤቱን የለቀቀበት ሁኔታ ግን ቤቱን ለቀረጻ ሲጠቀመው እሱ በሚፈልገው መንገድ ቀለሞቹን ቀያይሯል። የቤቱን structure ማለት በቃ የተለያዩ ነገሮችን even መመለስ የማይችሉ ወደ ነበረበት መመለስ የማይችሉ ነገሮችን ሁሉ ይዘታቸውን ቀያይሯል እና ቤቱን ሲለቅ ያንን ሳያስተካክል የውሃ የአመት ምናምን ሳይከፍል የመብራት ካርድ ምናምን አስተካክሎ ምንም ነገር ሳያደርግ ቤቱን በነበረበት ሁኔታ ለቆ ቤቱ አሁን 2 ወር ሆኖታል እንደተዘጋ። በወቅቱ ቤቱን ሲከራዩ አርቲስት ኑሐሚን አብራው ስለነበረች፣ አብረው ይኖሩ ስለነበር እሷ ነበረች ውል ላይ የፈረመችው። እሱን ማግኘት ሲያቅተን እሷንም communicate አድርገናት ነበረ። እሷ positive ናት፣ ግን ከእሱ ጋር ተለያይተው ስለሆነ አሁን የእሱ responsibility እንደሆነና እሱ handle እንደሚያደርገው በዛ መንገድ እሱን communicate ማድረግ እንዳለብን ነገሩን።
ከላይ ጽሁፉ ላይ እንዳያችሁት የአርቲስት እንግዳ ሰው ሀብቴ ቴዲ እና አርቲስት ኑሐሚን አስነዋሪ ድርጊት ነው የሚለው። ግን የኑሐሚን ስም የተነሳው እዚህ ጋር ብቻ ነው። እሱም እንዴት ነው መሰላችሁ? እሷ positive ነች፣ ግን ያው አሁን ከእሱ ጋር ስለተለያየን አብረን ስላልሆንን እሱ handle ያደርገዋል፣ responsible የሆነው እሱ ነው ብላ ነው የተናገረችው። ያደረገችው ነገር of course እንደዚህ አይደረግም። ማለት እናንተ ራሳችሁ ቤት ተከራይታችሁ ሰው አስገብታችሁ ከዛ በኋላ እናንተ መሀል ላይ ስትለቁ ምናልባት ጓደኛ ልትሆኑ ትችላላችሁ ወይ ደግሞ ፍቅረኛ ምንም እናንተ በተከራያችሁበት ቤት ያ ሰው እየኖረ እናንተ ከመሀል ጠፍታችሁ የሆነ ሊያስጠይቃችሁም ይችላል። I know ያንን ያደረገችው ሆን ብላም አይመስለኝም። ብቻ እንደዚህ ተፈጠረ። ግን አሁን ከሱ ጋር አንድ ላይ የእሷም ስም ገብቶ እዚህ ጋር አስነዋሪ ድርጊት ምናምን መባሉ ትንሽ ልክ የሆነ አይመስለኝም በእኔ በኩል።
በእንደዚህ አይነት ሁኔታ ከወር ከምናምን ጊዜ በኋላ እሱም ስልክ ሳይመልስ ሲቀር በቃ ቴዲ ከዚህ በኋላ አንታገስም፣ እጄ ላይ ያለውን ቪዲዮ ወደ ሚዲያ ነው ማወጣው ብዬ ስለው immediately respond ማድረግ ጀመረ። እንዴት እንደዚህ ትይኛለሽ? Already ፈርመሻል፣ ወደ ሚዲያ ላትሄጂ፣ ስለዚህ fix አድርገዋለሁ አለ። አሁንም ራሱ እያጉላላ ብቻ ከሆነ ጊዜ በኋላ ራሱ ወደ ፖሊስ ሄደና እንደዚህ እንደዚህ ቪዲዮ ይዘውብኛል እንለቃለን እያሉ እያስፈራሩኝ ነው፣ ተከራይቼ ነበር ቤታቸውን አለ። ፖሊሶቹ ግዴታህን ተወጥተህ ነው ወይ ቤቱን የለቀከው? ስለዚህ አንተም ግዴታህን ተወጣ፣ እነሱም ያንን ነገር ወደ ሚዲያ እንዳይወስዱት እናግባባቸዋለን ብለው negotiate ማድረግ ጀመሩ። So ቤቱ ጋር ተገናኝተው ከወኪላችን ጋር ባለሙያዎችም ተገኝተው ቤቱ መሰራት የሚችልበትን መንገድ ግምት አወጡ። እዛ ጋር ያወጡት ግምት እኛ መጀመሪያ ለማሰሪያ ብለን ከጠየቅነው ብር እየበለጠ ነው ባለሙያዎች የገመቱት። እና even ያም ሲሆን ቤቱ fix ሊደረግ የማይችልባቸው damage የተደረጉ የማይመለሱ ነገሮችን ትተንለት ነው በራሳችን ኪሳራ መመለስ የሚችሉ መስተካከል የሚችሉ ነገሮች ብቻ calculate ተደርገው ነው። እና so ያንን amount ነገሩት፣ ተከራከረ። አይ በቃ መጀመሪያ ባለቤቶቹ ያሉኝን ብር ልክፈል አለ። አይ already ይሄን ሁሉ ጊዜ ሰጥተው አሁን አሰራለሁ ብለን የመጣኸው ፖሊስ ይዘህ፣ ስለዚህ ባለሙያ መጥቷል፣ በቃ ቤቱ ሊሰራ ስለሆነ ይህንን ብር ክፈል ባለሙያ የገመተውን ተባለ። መጨረሻ ላይ በስንት ክርክር ተስማማ። Okay እሺ ባንክ ልሂድ ብሎ ወጣ ከፖሊሶቹ ጋር። ከዛ ከተወሰነ ጊዜ በኋላ፣ no፣ ከተወሰነ ጊዜ በኋላ ሳይሆን በንጋታው አስገባለሁ ብሎ በሄደበት ቀን አላስገባም። በንጋታው ለወኪላችን ደውሎ አይ በቃ አልከፍልም ብሎ አቋሙን አሳወቀ።
ለማንኛውም እሺ እናጠቃለውና የኔንም አስተያየት ልስጥ። በመጀመሪያ ደረጃ ስለ አከራይ ተከራይ ግጭት እዚህ ሚዲያ ላይ ወጥቶ ይህን ያክል ጊዜ ሰጥቶ ማውራት በጣም ከባድ ማለት fair አይመስለኝም። ስንት ችግር እያለብን በመጀመሪያ ደረጃ ማለት ነው። ነገር ግን እንዳልኳችሁ በጣም ብዙ ሰው ልኮልኛል ይህንን ቪዲዮ። So እኔ ደግሞ ይሰራበት ካላችሁ እሰራለሁ፣ ችግር የለውም። ግን እናንተም አንዳንዴ ትንሽ fair እየሆናችሁ ማለት audience ናችሁ አውቃለሁ፣ እናንተን ማክበር አለብኝ። ግን ይህንን የላካችሁ ሰዎች አሁን አስነዋሪ ድርጊት፣ ግፍ፣ እንግዳ ሰው የሰራውን ግፍ ተመልከቱ ምናምን ያላችሁ ሰዎች አንደኛ ይሄ ግፍ ምለው አይነት ነገር አይደለም፣ ያው ስህተት ነው፣ በተከራይ አከራይ መካከል የተፈጠረ ስህተት ነው ብዬ ነው የማስበው እንጂ እንደ ትልቅ ነገር ግፍ ነው አስነዋሪ ምናምን ምለው ነገር አይደለም፣ በአጠቃላይ ማለት ነው። ስንቀጥል ደግሞ እዚህ ጋር የተፈጠረው ነገር ምንድነው መሰላችሁ? በገንዘብ ምክንያት ነው በቃ የተፈጠረው totally ማለት ነው። እሱ ያው ክፈል የተባለውን ብር ከፍሎ ቢሆን በንግግር ይሄ ነገር ተፈቶ ቢሆን ይሄ ሁሉ ነገር ላይፈጠር ይችል ነበረ። ነገር ግን እዚህ ጋር እሱንም ስሜታዊ ሊያደርገው ይችላል ብዬ የማስበው ነገር ምንድነው፣ እሷ ጋር ቪዲዮ አለ። ያው ስሜታዊ በሆነበት ሰዓት የቀረጸችው ቪዲዮ አለ። ያንን ቪዲዮ እሷ ተጠቅማ እሱንም በተደጋጋሚ አይ እንደዚህ ማታደርግ ከሆነ ቪዲዮን እለቅብሃለሁ የተባባልነው ነገር ፈጽም ብለዋለች። እሱም መፈጸም ነበረበት። በህግ አካል የተወሰነ ነገር መፈጸም ነበረበት። ስህተት ነው አውቃለሁ። እናም ያንን ነገር ማድረግ አልቻለም። So ቪዲዮን ለቀቀችው። Normal ሰው ቢሆን ቴዲ normal ሰው ቢሆን ብላችሁ አስቡ። ማንም ማያውቀው ሰው ቢሆን ይሄ ይህን ያክል ይከረራል የሚል ሀሳብ የለኝም እኔ። ማንም ህገወጥ የሆነ ነገር ካደረገ ህግ አለ፣ እሱን ህጉን እንዲያከብር የሚያደርግ ማለት ነው እንጂ ሚዲያ ላይ ቪዲዮን ለቅባለሁ ምናምን የሚያስብል ብዙ ድርጊት አለ። ይሄ ከነዛ መካከል አንዱ አይመስለኝም። ምናልባት እሷ ላይ ጉዳት አድርሶ ቢሆን እንደተባለው እንደሞከረው ያ ሰው ባያገላግላቸውና መጥቶ እሷ ላይ ጉዳት አድርሶ ቢሆን በጣም ትልቅ ስህተት ነው። በተለይ ከታዋቂ ሰው ደግሞ አይጠበቅም እንደዚህ አይነት ነገር። ሁላችሁም ማወቅ ያለባችሁ በተደጋጋሚ ምለው ነገር አንድ ሰው መጥቶ ፊልም ላይ ተወነና አንድ ሰው አንድ 10 20 ፊልም ሰራና በጣም ቅዱስ ነው በጣም በቃ ምናምን የሚባል አስተሳሰብ ለምንድን ነው ኢትዮጵያ ውስጥ የሚኖረው? እኔ አይገባኝም። ማንም ሰው ታዋቂ ሆነ አልሆነ፣ ፊልም ሰራ አልሰራ፣ አሁን ይሄ ልጅ ፊልም ነው የሚሰራው እኮ፣ ወይ የቤተ ክርስቲያን content አይደለም የሚሰራው፣ ወይ ደግሞ በቃ እንደ ኃይለኛ እንደ ቅዱስ ቅዱስ ሰው አይደለም እኮ act የሚያደርገው። ስህተት ሊሰራ ይችላል። So ምን ገብቷችኋል? ስህተቱ እንደ ማንኛውም ሰው ነው treat መደረግ ያለበት። እኔ እንደዚህ ሳወራ ብዙ ሰዎች ለአርቲስቶች ትወግናለህ ምናምን የሚል አስተያየት ይሰጡኛል። እኔ ለአርቲስቶች ወግኜ አይደለም። ምንድን ነው መሰላችሁ፣ ሰው እንደሆኑ እንድታውቁ እፈልጋለሁ። ስህተቶቻቸው ከሌላ ሰው ስህተት በላይ ተጋነው ለምን እንደዚህ ይወራል? እኛ እንደ ቅዱስ ለምን እንደምናያቸው አይገባኝም። ተራ ሰው ናቸው። ጌታን የምሬን ነው፣ እውነቴን ነው የምላችሁ። የትኛውም አርቲስት እንደናንተ ነው የሚኖረው። ማንንም አንደኛ መንገድ ላይ ስታዩ በጣም የምትወዱት ከሆነ ሄዳችሁ ሰላም ከማለት ውጭ ይህን ያክል አጋናችሁ አትዩዋቸው። ተራ ሰው ናቸው አርቲስቶች እና ጥሩ ነገር ሲያደርጉም በጣም ማካበዳ ያለው አንድ በጎ ስራ ከሰራ በቃ እንደ ኃይለኛ ነገር በቃ አርቲስት እንደዚህ ነው ጀግና ነው ምናምን። ስንት ጀግና ባለበት ሀገር አንድ አርቲስት የሆነ ነገር ያደረገና እንደ ትልቅ ጀግና ይቆጠራል። አንድ ስህተት ደግሞ እሱ ሲሰራ ሌላው ሰው ላይ ቢፈጠር ያ ነገር እንደ normal የሚታየውን አርቲስት ሲሆን ደግሞ በጣም እንደ ትልቅ ጉድ፣ እንደ አስነዋሪ ምናምን ይቆጠራል። እና ይሄ እኛ አስተሳሰባችን ላይ መሰራት አለበት። አርቲስቶች ተራ ሰው መሆናቸውን ማወቅ አለብን ብዬ ነው የማስበው። ሌላኛው ሰሞኑን አነጋጋሪ የነበሩ ሁለት ሰዎች ነበሩ፣ ሩሃማና ሀብታሙ። በእነሱ ጉዳይ ቪዲዮም ሰርቼ ነበረ። እናም አሁን ደግሞ የተለቀቀ አንድ የሰርግ ፎቶና ቪዲዮ አለ። እስቲ ቪዲዮን እንየውና ከዛ የተሰጠውን comment እናም ሰው ምን ብሎ ይሄንን እንደተረጎመ፣ ምን ብለው እንደፖሰቱ፣ እዛ እውነታውስ ምንድን ነው የሚለውን ደግሞ እነግራችኋለሁ። እንደምታዩት ሀብታሙ ከሌላ ሴት ጋር የሰርግ ፎቶ ቪዲዮ ምናምን በጣም by the way ልጁ ሞዴልነት ቢሞክር አሪፍ ነው ብዬ ነው የማስበው። ፎቶዎቹ በጣም ነው ደስ የሚሉት። አንዳንዴ ኢትዮጵያ ውስጥ እንደዚህ አይነት ነገር ሲፈጠር ለብዙ ነገር ይጠቀሟቸዋል እነዛን ሰዎች እና ይገርመኛል። እኔ by the way ድሮ አርቲስቶች ነበሩ ወይ ደግሞ ታዋቂ ሰዎች ብቻ ነበሩ promotion የሚሰሩት። አሁን እንደ ሀብታሙ አይነት ሰዎች በሆነ ጉዳይ መነጋገሪያ ሲሆኑ እነሱን አምጥቶ promotion ማሰራት ተጀምሯል። ደግሞም effective ነው። አሁን ሌላ አርቲስት ይህንን ፎቶ ተነስቶት ቢሆን ይህን ያክል መነጋገሪያ ይሆናል ብዬ አላስብም። እኔ ግን አሁን ይሄ እንዳያችሁት የፎቶና ቪዲዮ ቤት ወይ ደግሞ ቬሎ ምናምን የሚያከራዩ ሰዎች promotion አሰርተውት ነው። እቺን ያው ሰሞኑን ያለችውን መነጋገሪያ የሆነባትን ነገር ያው ሊጠቀሟት ፈልጎ ነው። Marketing ኣቸው ነው፣ ይመቻቸው።
ማልቀስ መከፋት ቀረ መዋከብ፣ እምባን የሚያብስ ቀናችሁን የሚያድስ።
እና የዛሬው ቪዲዮ ይህን ይመስላል። ሌላ ጊዜ በተሻለ ቪዲዮ እስከምንገናኝ ድረስ መልካም ቆይታ ይሁንላችሁ።